አንበሳና ጅብ በአደን ላይ ተገናኙ። ድንገት የአንበሳው ግዛት ውስጥ ገቡ ማለት ነው። ቶሎ ብለው በድፍረት የእርሶን ግዛት ለመድፈር አይደለም የመጣ ነው፣ የቃል ኪዳን ግንኙነት ለማሰር ፈልገን ነው አሉ ጅቦቹ ደንግጠው። ምንድን ነው ሀሳባችሁ ልስማዋል። ጌታዬ፣ እኛ ከእርሶ ጋር አብረን ማደር fair በሆነ መንገድ ከእርሶ ጋር ብንካ የትም ቦታ ላይ እናድናለን እና አድኑን አብረን አድነን እንካ የሚል የሰላም ሀሳብ ነው። እኔማ ዋናው ሰላም የናፈቀኝ ሰው ነኝ እኮ። እናንተማ ካመጣችሁት በደስታ ነው መቀበለው እና ምን ትላላችሁ? ሀሳባችን ያው እኛ ከእርሶ ጋር እናድናለን። ዘጠኝ ጅቦች ናቸው የሚሉ፣ ከእርሶ ጋር እናድናለን፣ የሚገኘውን እኩል እንካፈላለን አለና በሉ ወደ አድና ላይ አደን ተካሄደ። ከዛ በኋላ ጅቦች እየዘለሉ ከኋላቸው አንበሳ አለ። ተጣለ። ሱም እየተረዳዳ 10 ጎሽ ረፈረፉ። አሁን መካፈል ሊመጣ እና አንበሳ ያው ታውቃለህ፣ ፍትህ ያስቀድማል። እናንተ አካፍሉ፣ no problem፣ ምንም ችግር የለም አለ። እናንተ በፍትሃዊ መንገድ አካፍሏል ሲል የጅቦቹ አለቃ ኃላፊነቱን ወስዶ አሁን መደርደር ጀመረ ማለት ነው። እንትኖቹን እየሳቡ እያመጡ ደረደሩና እሺ ባሉ፣ ያው ጌታዬ እንግዲህ እንደዚህ ያሉ እርሶ ያካፍሉ። አይ እናንተ እኮ አልኳት። አይ ፍትህ እርሶ እጅ ላይ እና እርሶ እንዳሉት እናድራለን። አይ ስራ በዛችሁ ልጆች አለና ጀመረ። እንግዲህ እንደዛ ከሆነ አምጣት ያች አምጣው፣ እዚህ ጋር ያንንም አምጣ እዚህ ጋር፣ እዚህ ያንንም አምጣ እዚህ ጋር ያለ ያንንም አምጣ። አሁን በሙሉ 10 ጎሾች ናቸው። ዘጠኙን እዚህ ጋር ደረዳቸው። አሁን ቀጥሎ እናንተ ተደርድረዋል ራሳቸው እንደዚህ ከፊት አጠር ያለ ከፊት ከኋላ እንደዚህ እንደዚህ ወደ ጎን ተደርድረው ጅቦቹ ተደርድረው ዘጠኙ እና ያቺን እዛ ጋር ከተሰቦች እዛ ጋር አረገና አሁን መቁጠር ጀመረ። አሁን አንድ ጎሽ ጅቦቹ ጋር ተጨምሯል። ጅቦቹ ስንት ናቸው? ዘጠኝ ናቸው። ከጎሹ ጋር ስንት ናቸው?
10።
አሁን ቆጠረ። አሁን እዚህ ጋር ደግሞ ዘጠኝ ጎሽ ተደርድሯል። አሁን ከራሱ ጀመረ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 10። እዛ ጋር እነሱ 10 ናቸው። እናንተም 10፣ እኔም 10። በእውነት ነው የምነግርህ፣ ሊስተባበል በማይችል fair የሆነ እኩል የሆነ ፍርድ። ጥያቄ ያላችሁ እና ያችን አንድ እየጎተቱ፣ ለካ እነሱም አለቃ አላቸው። እችን እየጎተቱ ዋናው የጅብ ሻለቃ ያለበት ቦታ ላይ ሲደርሱ እዛ ንጉሱ የጠበቁ ነበር። አንድ ጎሽ ይዘው ይመጣሉ። ምንድን ነው? ስንት ቀን ነው ከወጣችሁት ላደን? ይህንን እስካሁን ያደናችሁት ምንድን ነው እሱ ብሎ ይጠይቃሉ። ሲጠይቁ ታሪኩ ይነግሯቸዋል። አይ ደህና ከእሳቸው ጋር እንትን ብለን አብረን አድርገን በስምምነት እንትን አድርገን ይሄ ነው 10 ጎሽ አድናችሁ ይሄ ሁሉ እንትን አንድ ጎሽ እና ለእሱ አንድ ያው ልትሰጥቶ ነው። ተሸከም ተሸከም ጎትት ያስጎተቱ ሂድማ እያሉ ቀጥታ ወደ ያንበሳው መጡ። ቀጥል እያሉ የሄዱ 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 እንግዲህ የብዙ ቀን መንገድ ነው። ልክ እንደ ግማሹ ላይ እንደደረሱ የሆነ ተራራ ያዩ መሰላቸው። እናንተ ይሄ የወርቅ ተራራ ነው፣ የወርቅ ተራራ አሉ። እንደዚህ አይ የአንበሳው ገማ ነው አባታችን አሉ። በጣም በጣም እንደውም እናንተ የ22 የእሳት ሸለቆ አሉ። እነሱ መጥተው አይ የአንበሳ ነው። ከዛ አራት እርምጃ አልተራመዱም። እሳቸው ደጃፍ ደረሱ ማለት። እሳቸው አንዱን ጎሽ አጠናቀው ሁለተኛውን ጎሽ ለመጀመር በምላሳቸው እንዲህ ያሉ በኋላ በሙሉ ተሰብስቦ መጥቶ ያን ሁሉ ይዞ ብዙ ቀን አላሉም። እሳቸው መላሳቸውን ቀጥሏል አደረጉና ከዛ ምንድነው አሉ። ምን ያመጣችሁ ሰላም አይደለም ያሉ ሲሉ አሁን ገባ አደረጓቸው ማለት ነው። ምንድነው ችግሩ? እንኳን ደህና መጡ አሉ ሲሉ ችግሩማ እንዴት እንዲህ ይፈጸማል? እንዴት በዚህ ዘመን እንዴት በእርሶ ዘመን እንዲህ አይነት ነገር ይፈጸማል ብዬ ነው የመጣሁት አሉ። ምንድን ነው ሲነግሩኝ 10 ጎሽ በስምምነት አንድ ላይ አደንን አሉ። ከዛ መጥቶ ምንድን ነው እና ችግር ምንድን ነው አሁን አንተ ችግሬማ ምንድን ነው? 10 ጎሽ አደንና ዘጠኙን ጎሾች ለእሳቸው ከእሳቸው ጋር 10፣ ለእኛ ደግሞ አንዷን ጎሽ ከእኛ ጋር 10 ሆነን በፍትሐዊ መንገድ ተካፈልን ብለው አሉኝ። አንተ ከዚህ ውጭ ይሁን ነው የምትለው? አለ አንበሳ ሲል፣ አዎ ከዚህ ውጭ ይሁን ያልኩት ምን ይሁን ነው የምትለው ብሎ ብድግ አለ። አንበሳ ሲል ደፋሮች ከእሳቸው አፍ ላይ ነው ነጥቃችሁ የምታመጡት ብዬ ነው ወስላታ። አምጣ አንተ እሱን ጎሽ አምጣ።